ሰላም ጤና ይስጥልኝ የዩቲዩብ ተመልካቾቻችን፣ ይህ የ Football Pub Tactics ነው። እኔ ሰለሞን ግዛው አብሬያችሁ ቆያለሁ። ኤሪክ ቴንሃግ identity አለው ወይስ የለውም የሚለውን ጉዳይ በዚህ ፕሮግራማችን የምናነሳ ይሆናል። እኔ ኤሪክ ቴንሃግ identity አለው የሚለውን ሀሳብ ይዤ በ tactic board ኣችን ላይ illustrate በማድረግ አቀርብላችኋለሁ። ኤሪክ ቴንሃግ identity የለውም የምትሉ የዩናይትድ fan ኦች ወይም ደግሞ የኤፍሬም የማነ fan ኦች ካላችሁ በዚህ ፕሮግራም ምላሽ የምሰጣችሁ ይሆናል። አመሰግናለሁ። ኤሪክ ቴንሃግ identity ያለው ስንል የምንጀምረው በ4-2-3-1 formation ነው ሁሌ የሚገባው። በ4-2-3-1 formation ሲገባ ብዙ ጊዜ ለመጠቀም የሚሞክረው አማካዮች እዚህ ጋር አንደኛውን አማካይ ball ን possess ማድረግ የሚችል አማካይ ነው ሊያደርግ የሚሞክረው። አንደኛው አማካይ ደግሞ destroyer የምንለው አይነት፣ ለምሳሌ እንደ ካሴሚሮ፣ እንደ አሁን በዚህ ዓመት እንደገዛው ግዢ ደግሞ እንደ ማኑኤል ኡጋርቴ፣ የመጀመሪያው ዓመት ላይ ደግሞ እንደ ፍሬድ አይነት ተጫዋቾችን ነው መጠቀም የሚፈልገው። እና identity ከምን ይጀምራል? ኤሪክ ቴንሃግ ዩናይትድ ቤት ልክ እንደመጣ proactive football መጫወት ነበረ የሚፈልገው። ምክንያቱም ካሉኝ ተጫዋቾች ጋር proactive football ነው የምጠቀመው ብሎ በ press conference ላይ ስላወራ ያንንም ሜዳ ላይ ስላየ ነው ማለት ነው። ነገር ግን identity ያለው ብዬ ማነሳው ከየትኛው angle ነው? ብዙ ጊዜ left back ላይ ሆኖ የሚጫወቱት inverted የሆኑ ተጫዋቾች ናቸው። ለምሳሌ በዚህ ዓመት ዲያጎ ዳሎን ማየት እንችላለን። አምና ደግሞ አሁን ወደ ዌስትሃም የሄደው አሮን ዋን ቢሳካን መጥቀስ እንችላለን። እና የኤሪክ ቴን identity ምን ላይ ይመሰረታል ካላችሁኝ የሚሆነው ምንድነው? ሁለቱ center back ኦች በጣም በመቀራረብ ወደዚህ ይመጡና አንደኛው right back የእነሱን ቦታ ከሁለቱ center back ኦች ጋር ይቀራረባል ማለት ነው። እና ብዙ ጊዜ left back ሆኖ የሚጀምረው የኤሪክ ቴንሃግ left back ወደ መሃል በመግባት እንደዚህ አይነት ቅርጽ ይይዛል ማለት ነው። እዚህ ጋር ሶስት ይሆንና መሃሉ ሶስት ይሆናል ማለት ነው። ይሄኛው full back ኳሶችን ወደ አማካኝ ክፍልና ወደ winger ኦቹ የሚያስተላልፍ full back ነው ማለት ነው። እና ፕሬስ ለማድረግ የሚሞክር team ን ይጠቀማል ብዙ ጊዜ ማለት ነው። ያ pressing ግን ብዙ ጊዜ ምንድነው የኤሪክ ቴንሃግ ችግር የነበረው? ፕሬስ በሚያደርግበት ሰዓት መሀል ላይ እነ ካሴሚሮ በጣም ወደፊት እየሄዱ የሚጫወቱ ተጫዋቾች ስለሆኑ ካላቸው አቅም አንጻር ይሄ ቦታ ክፍት ይሆናል ማለት ነው፣ እዚህ ጋር የምናያት ቦታ። ምክንያቱም አሁን ኳስን ከዚህ ጋር ፕሬስ እዚህ ጋር ያለውን ኳስ ፕሬስ ለማድረግ ሲሞክር ዩናይትድ እዚህ ጋር ያለው full back፣ እዚህ ጋር ያለው winger፣ እዚህ ጋር ያለው አጥቂ እዚህ ጋር ይመጣና እዚህ ጋር ሰዎቹ ተጫዋቾቹ accumulated ይሆናሉ ማለት ነው። እና እቺን ቦታ ክፍተት ይኖራል ማለት ነው። ብዙ ጊዜ በ deep block የሚጫወቱ team ኦች እና በ counter attack በ winger ኦች አጥቂ winger ኦች ላይ ባሉት አጥቂዎች ረጃጅም ኳሶችን የሚጥሉ ቡድኖች እዚህ ጋር ያለውን ክፍተት exploit ያደርጋሉ፣ የኤሪክ ቴንሃግን ማለት ነው። የኤሪክ ቴንሃግ identity ከዛ ጊዜ ጀምሮ የቀጠለ ነው። ምክንያቱም ብዙ ጊዜ ሲሸነፍ እናየዋለን በዚህ team ገብቶ ማለት ነው። ነገር ግን የተጫዋቾች ጉድለት፣ የሚፈልገውን አጨዋወት ለመጫወት የሚፈልጉ ተጫዋቾችን ባለማግኘት ምክንያት አምና የነበረውን ውጤት አይተናል። ዘንድሮ ግን ያንን ለመሙላት ያደረገው ረጅም ርቀት የተጓዘዋል። ለምሳሌ ማኑኤል ኡጋርቴን፣ ካሴሚሮን ባለመሸጥ ይህን ቦታ ለመሸፈን ጥረት እያደረገ ነው። ስለዚህ ኤሪክ ቴንሃግ identity ው ዩናይትድ ቤት ሲጀምርም አሁንም ያለው በ3 በ3 3፣ ይሄኛው የ left back full back ነው ብያቸዋለሁ። በ3 3 1 3 አጨዋወት ነው ሁሌ የሚቀርበው ማለት ነው። ይሄ ደግሞ የሜዳውን ሁሉንም ክፍል፣ ይሄ የሜዳው half space አለ፣ ይሄኛው በዚህ በኩልም እንደዚሁ፣ እና ደግሞ ለተጋጣሚ attacking third የምንለው ቦታ ላይ ተጫዋቾችን accumulate በማድረግ possession ን dictate እያደረገ፣ ምክንያቱም possession dictate ማድረግ ማለት እኛ ስንፈልግ possession ን ለተጋጣሚ ቡድን እንሰጣለን። እኛ ደግሞ ሳንፈልግ possession ኳስን possess በማድረግ ተጋጣሚ ቡድንን እኛ በምንፈልገው possession ስር ማድረግ እንችላለን የሚል identity ይዞ የቀረበ ቡድን ነው። በዚህም አማካኝነት ኤሪክ ቴንሃግ identity የለውም ለሚሉ ትችቶች በዚህ አሁን በማሳያችሁ የ tactic board ላይ ባለው formation የኤሪክ ቴንሃግ የአመቱ ሙሉ identity መግለጽ እንችላለን። እንግዲህ ኤሪክ ቴንሃግ identity ያለው ያልኳችሁን ሀሳቤን በ tactic board ላይ ለማሳየት ሞክረናል። በቀጣይ በ football tactics ፕሮግራም እስከምንገናኝ ሰላም ሁኑ።